ዘር ነኝ። ማስታወሻ የምትይዙ ራእይ ምዕራፍ 22 ቁጥር 16 ላይ የምናገኘው የእግዚአብሔር ቃል ነው። ቃሉን በወንጌላዊ ዮሐንስ አጽፎታል። አምላካችን ዮሐንስ ይህንን ራእይ የጻፈው በመከራ ላይ ሆኖ ነው። በስደት ላይ ሆኖ ነው። ታስሮ ነው። ፍጥሞ በምትባል ደሴት ላይ ታስሮ ስለ እግዚአብሔር፣ ስለ ወንጌል፣ ስለ መንግስተ ሰማያትና ስለ ጽድቅና ስለ እውነት በማስተማሩ ተፈርዶበት ከሰው ተገልሎ በደሴት ላይ እስረኞች ወይም ክፉ አድራጊዎች በሚሰቃዩበት ቦታ እንዲሰቃይ ተጥሎ ባለበት ቦታ ላይ ሆኖ ነው። ፍጥሞ ትባላለች። በዛ ቦታ ላይ ብዙ ወንጀለኞች ይታገታሉ፣ ይታሰራሉ፣ ይንገላታሉ ወይም መቀጣጫም ይሰጣቸዋል። ዮሐንስ ግን ስለ እግዚአብሔር ክብር ታሰረ። ስለ ክብሩ እንድንታሰር ይርዳል። ይሄ ጽድቅ ነው የሚባለው ይሄ ነው። ስለ እግዚአብሔር በምንከፍለው ዋጋ ወይም በምናደርገው ነገር የሚደርስብን ነገር ሁሉ ጽድቅ ነው እና በዛ ደሴተ ፍጥሞ ላይ የጻፈው ቃል ራእይ ሲሆን እግዚአብሔር ያሳየው ራእይ ነው። ቃሉ ምንድን ነው የሚለው? ከ14 ጀምሮ ሳነበው ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። አምስት ውሾች ግን ከዚያች ሀገር ወጥተው ይሄዳሉ። እሊህም ስራዬን የሚያደርጉ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ የሐሰትን ስራ የሚወዱ ሁሉ ናቸው። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንድመሰክርላቸው መልአኬን ላክሁ ይልና እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። የቃሉ ባለቤት አምላካችን ምስጉን ይሁን። ራእይ 22 ቁጥር 16 ጀምራችሁ ስታነቡ የምታገኙት ቃል ነው። እንግዲህ እስከ ዛሬ ድረስ ስናነሳው የነበረው ኢየሱስ ክርስቶስ ስጋ ለብሶ በመካከላችን የተመላለሰ ሰው ብቻ ሳይሆን ሰው የሆነ አምላክ፣ አምላክ የሆነ ሰው ወይም ቃል ስጋ ሆነ፣ ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ የሚለውን ዮሐንስ ወንጌል ምዕራፍ 1 14 ላይ ቃል ስጋ ሆነ። እስቲ ተናገሩ።
ቃል ስጋ ሆነ።
ማን ስጋ ሆነ? ቃል ስጋ ሆነ። ቃል ከየት መጣ ስንል ከሰማያት የመጣ ነው። በራእይ 19 ላይ ይሄንን አስቀምጦታል። ራእይ 19:11 ላይ ስንመለከት ይሄንን አስቀምጦታል። ስለ ክብሩ በአምባ ላይ ፈረሶች ላይ እየተቀመጠ ከዓይኑ የሚወጣውን ጨረር እየገለጸ ከአፉ የሚወጣውን እሳታማ ቃል እየተናገረ መጨረሻ ደግሞ የሚዋጋ የብረት በትር የተሰጠ ጠላትን ሁሉ የሚመታ በአምባ ላይ ፈረስ የተቀመጠ በጭኖቹ ላይ የነገስታት ንጉሥ የጌቶች ጌታ የሚል የተጻፈበት ይላል። የነገስታት ንጉሥ የጌቶች ጌታ የሚል የተጻፈበት ልብሱም በደም የራሰ ይላል። ይሄ ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። የነገስታት ንጉሥ የተባለ እሱ ነው። የጌቶች ጌታ የተባለ እሱ ነው። የአማልክት አምላክ የተባለ እሱ ነው። ልብሱ በደም የጨቀየ እሱ ነው። ስለዚህ ያ የእግዚአብሔር ቃል መጥቶ ከስጋ ጋር በመዋሃዱ ከድንግል ጋር በመዋሃዱ ፍጹም ሰው መሆኑን አስረግጦ የሰው ልጅ ብሎ ራሱን ጠርቷል። ለዚህ ከምናስረግጣቸው ነገሮች አንዱ አሁን የምናየው እኔ የዳዊት ስርና ዘር ነኝ አለ። እግዚአብሔር ይመስገን።
አሜን።
የሚያበራም የንጋት ኮከብ። በዚህ ቃል ውስጥ አንደኛ ይሄ ቃል ምን ያስፈልጋል የምንል ካለን አንዳንዶች የኢየሱስ ክርስቶስን ማንነት በድፍረት የሚክዱ እንዳሉ እናውቃለን። በድፍረት አንደኛ ክብር ምስጋና ይግባውና እሱ አምላክ አይደለም የሚሉ አሉ። ምስጋና ይግባህ በሉት። ምስጋና ይግባህ በሉት። ምስጋና ይግባህ በሉት። ይህንን የሚሉት የምናውቃቸው ብዙውን ጊዜ የምንሰማቸው ብዙዎች በአጠገባችን እንዳሉ እናውቃለን። ነገር ግን ምንድን ነው የሚለው? አሳቾች፣ ብዙ አሳቾች ይላል። ብዙ አሳቾች ወደ ዓለም ገብተዋልና እነዚህም የእግዚአብሔር ልጅ ኢየሱስ ክርስቶስ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ስትመለከቱ የምታገኙት ቃል ብዙ አሳቾች ይላል። ቃሉን አነበዋለሁ። ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ እንዲህ ይላል፣ ብዙ አሳቾች ወደ ዓለም ገብተዋልና። አቤት እግዚአብሔር! እኛም በዓለም አለ፣ ብዙ አሳቾችም በየት አሉ? በየት አሉ?
ተመልከቱ፣ የምንሯሯጠው የምንተራመሰው ብዙ አሳቾች ባሉበት ምድር ላይ፣ ብዙ ተንኮለኞች፣ በቃ የሰይጣን assignment ተሰጥቷቸው ጠዋት ተነስተው ማታ ጨርሰው ገብተው አልጋቸው ላይ እፎይ ለማለት የሚፈልጉ የሰይጣን መልእክተኞች እንዳሉ እንዳትረሱ። ብዙ አሳቾች። እነዚህ አሳቾች ደግሞ እናንተን ከምድራዊ ሕይወት ስኬት ውጭ ማድረግ ሳይሆን ይሄንን ብቻ አይደለም፣ የምድሩን ብቻ አይደለም፣ የሰማዩንም ስኬት ጭምር ለማዘጋት የሚተጉ ክፉዎች ናቸው ይላቸዋል። ከነዚህም ብዙ አሳቾች መካከል ላይ ደግሞ እንዲህ እያለ ይገልጣቸዋል። ገብተዋልና እነርሱም ይላል፣ በጣም የሚገርም ነው። እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው ይላል። ሰማችሁኝ? እነርሱም እነማን ናቸው? ተናገሩ እንጂ።
ክርስቶስ በስጋ መምጣቱን የማያምኑ ናቸው።
እነርሱም ብዙ አሳቾች ናቸው ይልና እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው ይላል። የማያምኑ ናቸው። በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 3 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ይላል። የእግዚአብሔር ወገን አይደለም። ደስ ይበለን። እኛ ግን ኢየሱስ ክርስቶስ በስጋ ማርያም ተገለጠ ብለን ስጋውን እንበላለን፣ ደሙን እንጠጣለን። በስጋህም ማረን በደምህም ይቅር በለን እንለዋለን። እግዚአብሔር የተመሰገነ ይሁን። ይሄን ጸጋ የሰጠን እግዚአብሔር አይውሰድብን። ይኸውላችሁ ይሄ ትልቁ ከእግዚአብሔር ጋር አንድ የመሆናችንን ምስጢር የሚያሳይ ትልቅ ጸጋ፣ አንድ ጸጋ፣ ዋና ጸጋ ይዘናል። ምን ጸጋ? ኢየሱስ ክርስቶስ በስጋ ተገልጧል። እግዚአብሔር በስጋ ተገልጧል። ቃል ስጋ ሆኗል ማለት በጣም ትልቅ ምስክርነት ነው። እኛ አይገባንም እንጂ ቃል ስጋ ሆኗል። እግዚአብሔር ሰው ሆኗል። ሰውም ምን ሆኗል? ምን ሆኗል? አምላክ ሆኗል። አምላክ ሆኗል። ይሄንን ምስክርነት መስጠት በራሱ ትልቅ ጸጋና ትልቅ ስጦታ፣ ትልቅ የሃይማኖት ምስክርነት ነው። ብዙ ሰዎች ግን አለ፣ ብዙ አሳቾች ወደ ዓለም ገብተዋል። ስለዚህ እነዚህን ያሳፍር ዘንድ ነው እኔ ስጋ ለብሻለሁ ያለ። እግዚአብሔር ይመስገን። እንደውም ለሐዋርያቱ ከትንሣኤ በኋላ ተነስቶ ብዙ ጊዜ ይገለጥላቸው ስለነበረ ይፈራሉ፣ ብዙ ጊዜ ይፈራሉ። በአንድ ወቅት እንደውም ባህር ላይ እየሄዱ እያለ ፈሩ ይላል፣ ደነገጡ ይላል። ለምን? እንዳለ ታንኳቸው ላይ መጣ። ከትንሣኤ በኋላ ነው። እነሱ በየተራ ይገለጥላቸዋል እና አንድ ቀን ግን ሲገለጥላቸው ባህር ላይ እነሱ በታንኳ እየሄዱ እነሱ ደግሞ እሱ ደግሞ በእግሩ እየተራመደ ወደ እነሱ ሲመጣ በጣም ምትሃት መሰላቸው ይላል። ድምፁን ሲሰሙት እሱ ነው፣ ንግግሩ እሱ ነው። ከሞት እንደተነሳ ሰምተዋል፣ ነገር ግን አላመኑም። አንዳንድ ጊዜ ተናግሯችሁ የማታምኑት ነገር የለም። አይ የምትሉት ነገር አለ። አይ አይ እንዴት ሊሆን ይችላል?
ሞልቷል።
እንዴት ሊደረግ ይችላል? ለምን? የእግዚአብሔርን አቅም በእኛ አቅም ውስጥ ስለምንወስን ለእግዚአብሔር አይቻለውም እንላለን። እግዚአብሔር ግን ሁሉን ይችላል። ምስጋና ይግባው።
አሜን።
እግዚአብሔር ግን ሁሉን አዎ።
ይችላል።
ስለዚህ ወደ እነሱ ሲጠጋ ፈሩ፣ ምትሃት መሰላቸው ይላል። የዚህን ጊዜ ወደ መርከባቸው ላይ ወጣና ወደ ዳር እንዲያደርጉት አዘዛቸው። እየፈሩ እየተንቀጠቀጡ ወደ ዳር አደረጓት። እንደምታዩኝ ሰላም ለእናንተ ይሁን ካላቸው በኋላ እንደምታዩኝ እኔ መንፈስ አይደለሁም። ስለዚህ ስጋና ደም በእኔ ላይ አለና ኑ ዳሱኝ አላቸው ይላል። ኑ እኔ መንፈስ አይደለሁም፣ ኑ ዳሱኝ አላቸው ይላል። ስጋ ለብሻለሁ፣ ይሄ የለበስኩት ስጋ ነው። ቤተክርስቲያን ድንግል ማርያምን እጅግ አጥብቃ የምታከብርበት ምክንያት ኢየሱስ ክርስቶስ ስጋ የመልበሱ ማረጋገጫ ድንግል ማርያም ናት። እግዚአብሔር ይመስገን።
አሜን።
አሁን እናቱንና ሕፃኑን በቤተልሔም አገኙት ባይባል፣ በማቴዎስ ወንጌል ምዕራፍ 2 ላይ ሕፃኑንና እናቱን በቤተልሔም አገኙት የሚለው ነገር ባይሰራ፣ ባያገኙ፣ ሕፃኑን ብቻ ቢያገኙ ብዙ መላምቶች ይመጣሉ። እንደዚህ አይነት ልጅ ተወልዶ አያውቅም የሚሉ መላምት ሰጪዎች ይመጣሉ። ኦ እንደዚህ አይነት ብርሃናማ ሰውማ እንዴ በፍጹም ተው ተው፣ ስጋ ለብሷል አይደል? ይሄ ስጋ አይደለም ከሆነ ቦታ። አሁን በፕሮቴስታንቱ ideology ውስጥ እንዲህ የሚሉ አሉ፣ እንዲህ የሚሉ አሉ። አሁን ንስጥሮስ የመጀመሪያው ከሃዲ ማለት ነው። በቤተ ክርስቲያናችን ታሪክ በ431 አካባቢ ከቤተ ክርስቲያን የተወገዘ፣ በቤተ ክርስቲያን ክህነት ውስጥ የነበረ ሰው ነው። እስከ ጵጵስና ማዕረግ የደረሰ። ከካደው ነገር አንዱ ድንግል ማርያም ቴዎቶኮስ አትባልም። ቴዎቶኮስ ቴዎስ ማለት እግዚአብሔር ነው፣ God ማለት ነው። በግሪኩ ቴዎስ ማለት God ማለት ነው። ቶኮስ ማለት ማደር ማለት ነው። ስለዚህ ቴዎቶኮስ አትባልም፣ ማደረ እግዚአብሔር ወይም ደግሞ የእግዚአብሔር ማደሪያ ወይም የእግዚአብሔር እናት አትባልም ብሎ ይህንን ሲሰርዝ መንፈስ ቅዱስ መጥቶታል። የሚክደውን ሁሉ እግዚአብሔር ይመታዋል። እና አባቶች ለይተው አውጥተውታል። እስካሁንም ይህንን መንፈስ ይዘው በፕሮቴስታንት ውስጥ ብዙ denomination አለ፣ ብዙ ክፍፍል አላቸው። ይገርማችኋል። አሁን ውስጣቸውን ገብታችሁ ስታጠሩት ኢየሱስ ክርስቶስ ስጋ ከሰው አልወሰደም የሚሉ ሰዎች አሉ። ይሄ ማለት ምን ማለት ነው? ከድንግል ማርያም ስጋ አልነሳም የሚሉ አሉ። ይሄንን ስንላችሁ አንደኛ ዘመናችን ግልጽ የሆነ ነገር ስላለ እናንተም ስለምትረዱት ይሄ ብዙ ሺህ ዘመን ሲሰበክ የኖረ ቃል። ታዲያ እንዴት ነው? ልክ አንድ ሰይፍ ሰገባ ውስጥ ገብቶ እንደሚወጣ ከሰገባ ውስጥም ደግሞ ምንም ነገር ይዞ እንደማይወጣ ወይም በቱቦ ውስጥ ውሃ እንደሚያልፍ እንደዚሁ በእመቤታችን ወይም በድንግል ማርያም አለፈ እንጂ ከእሷ ምንም አልወሰደም ይላል። ነገር ግን ዮሐንስ ግን ሲያፈርስባቸው ምን ሆነ? ምን አለ? ዮሐንስ ወንጌል ምዕራፍ 1:14 ላይ ደግሜ ደጋግሜ የምነግራችሁ ቃል ዮሐንስ 1:14 ላይ ቃል ምን ሆነ?
ስጋ ሆነ።
አቤት እንዴ! ያቦካችሁት ዱቄት ወደ እሳት ላይ ካደረጋችሁት በኋላ ሊጥ ነው ትሉታላችሁ? ወይ እንጀራ ወይ ዳቦ ነው አይደለም የምትሉት? አዎ። እመቤታችን ውስጥ የገባው እሱ መለኮት የሆነው እሱ በጣም ለነገሩ እንዲህ ቢሉ የሚያስገርም አይደለም። የኢየሱስ ክርስቶስ ነገር የአምላካችን ነገር ምክንያቱም ከረቂቅ ልደት ወደ ግዙፍ ልደት ነው የመጣው። አባቶቻችንም ሲናገሩ ምን ይላሉ? ኩለንታሁ በአርያም ኩለንታሁ በከርሰ ማርያም ይላል። ኩለንታሁ በአርያም ኩለንታሁ በከርሰ ማርያም፣ ሁለመናው በአርያም አለ፣ ሁለመናው ደግሞ በከርሰ ማርያም አለ። እግዚአብሔር ይመስገን። ይሄ እግዚአብሔር ካልገለጠና ካልረዳ በስተቀር እንዴት መረዳት ይችላል? ስለዚህ በዚህ ክደት ውስጥ ሃይማኖት መስርተው ሰው አስከትለው ትልቅ ድርጅት ሆነው የተቀመጡ አሉ። ነገር ግን የእግዚአብሔር ቃል ስራቸውንም ሆነ ትምህርታቸውን አፍርሶባቸዋል። እኔ አለ እኔ የዳዊት ስርና ዘር ነኝ። ምን ማለት ተወልጃለሁ ማለት ትዝ ይላችኋል። በዕብራውያን ምዕራፍ 2 ላይ የተጻፈውን የአብርሃምን ዘር ይዟል እንጂ የማንን ዘር አልያዘም ነው ያለው? አቤት የመላእክትን ዘር አልያዘም። የአብርሃምን ዘር ይዟል እንጂ ዕብራውያን ምዕራፍ 2 ላይ የአብርሃምን ዘር ይዟል እንጂ። ወገኖች አሁን መናፍቃን ብዙ ጊዜ አይምሯቸውን የሚያዞሩባቸውን ትምህርት ነው የምነግራችሁ። ይሄ ነገረ ክርስቶስ ነገረ እግዚአብሔር በጣም ቢረቅም ጨከን ብላችሁ ስሙ። በመጨከን እንሰማ ዘንድ የበቃን አድርገን ነው የሚሉት አባቶቻችን። ምን በማለት እንሰማ ዘንድ?
በመጨከን።
አንዳንድ ጊዜ ይወስዳችኋል። አሁን ራሱ የሄደ ብዙ አለ። አይ አቡነ አሁን ይሄንን አንተ እዛ ቁጭ ብለህ ቴዎሎጂ አወሳስበው የነገርሁን ነገር አሁን የምትነግረኝ ለኔ የሚልም ነፍስ ይኖራል። ግን ይገባችኋል፣ እርግጠኛ ነኝ ይገባችኋል። አይገባችሁም?
ይገባናል።
እስቲ እጃችሁን አሳዩ። ሰይጣን ደስ አይበለው፣ ይግባችሁ። እሰይ እሰይ።
አሜን።
በቃ በሚገባችሁ መጠን መቼም አንድ ቂጣ አባትም ይበላል፣ እናትም ትበላለች፣ ልጆችም ይበላሉ፣ ሕፃናትም ይበላሉ። ትልቁ ነገር ሁሉም እንደያቅሙ ይበላል። ቂጣው ግን ወደ ሁሉ እንደያቅሙ ምን ይሆናል? ይገባል። የእግዚአብሔር ቃል አሁን እየተሰጠን ነው። ብዙ የሚረዳ ይኖራል፣ በመካከላዊነት የሚረዳ ይኖራል። ትንሽ ነገር ደግሞ ይዞ ይሄዳል። ለካ እንዲህ የሚክዱ አሉ ብሎም የሚሄዳል። ሌላ ደግሞ ቆይ አጀሬ እነግረዋለሁ ብሎ ደግሞ የሚዘጋጅ ይኖራል። ሌላው ደግሞ ከነበረበት ነገር ውስጥ ባኖ የሚወጣ አለ። ኦ እግዚአብሔር ሆይ ይቅር በለኝ የሚልም ይኖራል። ይገባችኋል? ስለዚህ በተለያየ አረዳድ እንድትረዳዱ የሚያደርግ የሚችል አምላክ ስለሆነ እኔ የዳዊት ስርና ዘር ነኝ አለ። ምን እያለ ነው? አንዳንድ ጊዜ እኔ ሰዎች ሲፎክሩት አላቸው። እኔ የእንትና ዘር ነኝ፣ እኔ የበላይ፣ እኔ የወንድም አገኘው፣ እኔ የከበደ ነኝ፣ እኔ የሰሜን ነኝ፣ እኔ የአፄ ቴዎድሮስ። ኧረ ሁላችንም የአፄ ቴዎድሮስ ነን። በተለይ ኢትዮጵያውያን ሁላችንም የበላይ ነን። አይደለም እንዴ?
በላይ ዘ
አይደለም እንዴ? አሁን እስቲ እንደው ጎጃም ኢትዮጵያ አይደለም፣ ጎንደር ኢትዮጵያ አይደለም፣ ትግራይ ኢትዮጵያ አይደለም፣ ደቡብ ኢትዮጵያ አይደለም፣ ወደ ኦሮሞ ደግሞ ኢትዮጵያ አይደለም ብትል ማን ይሰማሃል? መልክ እያሳበቀ፣ ሹሩባሽ እያሳበቀ፣ ምን በላው እያሳበቀ፣ ጠባያችን ቁጥር ቁጥር ማለታችን እያሳበቀብን አንድ እኮ ነን። ምንም ምንም አለባበሳችን እያሳበቀ፣ ጥበባችን እየተናገረ፣ ምግባችን እንጀራችን እየተናገረ እንዴት እንደዚህ ነን። አይ እሱን ተውት። ይሄ በሽታ ነው በራሱ። እግዚአብሔር ይማረን።
አሜን።
አሁን ትልቅ የሆነውን ነገር እንድናስብ ነው እዚህ የመጣ። ትልቅ የሆነው ትልቁ ማን ማን ነው ትልቁ?
እግዚአብሔር።
እግዚአብሔር።
ምስጋና ይግባው።
አሜን።
ትልቁ ትልቅ ነገር እንዲሰጠን አይደለም፣ ከትልቅነቱ ጋር እንዲደምረን ነው። ትልቁ ትልቅ ፎቅ ሰጥቶ እዚሁ ኑር ቢልህ ምን ትሆናለህ? ሰው ሁሉ ወስዶ ብቻ ምን ታደርገዋለህ? ሻይ ቤት ከፈትክ እንበል፣ ቡና ቤት ከፈትክ እንበል፣ ምግብ ቤት ከፈትክ እንበል፣ ሰውን ሁሉ ወስዶታል። አንተ በትልቁ ነገር በተሰጠ ነገር ላይ ምን ታደርግበታለህ?
ምንም።
አረ እግዚአብሔር ከሰው ጋር ያኑረን።
አሜን።
ከወሰደንም ከሰው ጋር ይውሰደን፣ ከወሰደንም ደግሞ ከቅዱሳኑ ጋር ይደምረን።
አሜን።
ስለዚህ እኔ እያለ የሚያወራ ይሄንን አስተሳሰብ አሁን ኢየሱስ ክርስቶስ እኔ የዳዊት ስርና ዘር ነኝ እያለ የሚያወራው የዘርና የአጥንት ጉዳይ ለመቁጠር አይደለም፣ አይደለም። ኢየሱስ ክርስቶስ የዚህ አስተማሪ አይደለም። እሱ ለሁሉ እጁን የዘረጋ አምላክ ነው። የዘርነት አስተማሪ አይደለም። ነገር ግን ዳዊትን ለምን ጠራው? የገሌ ነኝ ሲል አንደኛ ዳዊት ሰው፣ ዳዊት ምንድን ነው? ሰው።
ሰው ነው።
ስለዚህ ከሰው ተወልጃለሁ ከዳዊት፣ ከሰውም ደግሞ ሰው አለ። እኔን ያመነ ሰው ለእግዚአብሔር ትልቁ ሰው ያመነው ሰው፣ ብር ያለው አይደለም፣ እውቀት ያለው አይደለም፣ የሆነ እንትኖች ገብቶ የወጣ አይደለም፣ ወይም በብዙ ሰው የተከበበ አይደለም፣ ብዙ experience የጨበጠ አይደለም። ለእግዚአብሔር ትልቁ ሰው ያመነ ልብ ያለው ሰው ነው። እግዚአብሔር ያመነ ልብ ይስጠን።
አሜን።
ይሄ ነው ከእግዚአብሔር ጋር የሚያስተሳስረንና የበረከት የሚያደርገን ይሄ ነው፣ ይሄ ነው። ስለዚህ እኔ የዳዊት ስርና ዘር ነኝ አለ። ስለዚህም ኢየሱስ ክርስቶስ ከሰው ዘር ግንድ መምጣቱን የሚያሳይ ነው። አዎ፣ እኔ የዳዊት ዘር ነኝ፣ እኔ የዳዊት ስርና ዘር የሚያበራም የንጋት ኮከብ ነኝ አለ። የሚያበራም የንጋት ኮከብ። የንጋት ኮከብ አይታችኋል። ልክ በጨለማና በብርሃን መካከል ላይ ትንቅንቅ ሲፈጠር የሚመጣ ብርሃን ኮከብ ነው። ልክ ሊነጋ ሲል በጣም ከፍተኛ የሆነ ጨለማ ይመጣል። ይህን ሁላችሁም ታውቃላችሁ። ትዝ ይለኛል፣ አንድ ዘማሪ ነበረ እኛ ጋር የሚዘምር፣ ያው የምትሰሙት ነው። ሊነጋ ሲል ይጨልማል። አልሰማችሁም? ያንን ሲዘምር አንድ መርጌታ ሰሙና፣ ይሄ ሰውዬ ምን ነካው? እኛ ሊነጋ ሲል ሲጨልም አናውቅም እንዴ? እናውቃለን እኮ። ሊነጋ ሲል ማንም ያውቃል፣ ይጨልማል፣ ይጨልማል። እና በዛ ሰዓት የሚመጣው ኃይለኛው ኮከብ ዝም ብሎ ብርሃኑ ባለበት ጨለማ ባለበት ጣል ጣል ባረገ እንትን ላይ የሚመጣ አለ። ግን ዋናው ጨለማ ሲመጣ፣ የነፍሳችን ዋና ጨለማ ሲመጣ የተገለጠ የድንግል ማርያም ልጅ ክብር ምስጋና ይግባው።
አሜን።
እሱ ትልቁ ኮከብ ነው፣ የሚያበራ የንጋት ኮከብ።
አሜን።
የሚያበራው የንጋት ኮከብ ነኝ አለ። እና እኔ የዳዊት ስርና ዘር ነኝ። ዳዊትን ለምን ጠራ? ዳዊት ማን ነው? ዳዊት እምነትን ገንዘብ ያደረገ ነው። ቅድስናን፣ ለእግዚአብሔር መለየትን፣ እግዚአብሔርን አምኖ ምርጫው አድርጎ የኖረ ሰው፣ ምርጫው አድርጎ ካለው ነገር ይልቅ እግዚአብሔርን ትልቅ አድርጎ፣ አምላክ አድርጎ፣ ገዢ አድርጎ፣ መሪ አድርጎ የኖረ ዳዊት። ስለዚህ እግዚአብሔር እንደዚህ አይነት ሰዎችን ይፈልጋል። እንዲህ አይነት ልብ ያለው ሰው ደስ ይበለው።
አሜን።
እግዚአብሔርን ተደግፎ የሚኖር ሰው ደስ ይበለው። መደገፊያ እሱ ነው ብሎ የሚያምን ሰው እሱ ደስ ይበለው። እግዚአብሔር ያገኘዋል። ለምን? አዎ ኪዳነ ተካየድኩ ምስለ ኅሩያንየ ወመሐልኩ ለዳዊት ገብርየ፣ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ይልና ለዳዊትም ለባሪያዬም ማልኩኝ ይላል። ከመረጥኳቸው ጋር ነው ይላል። ቃል የተቀመጠላቸው አሉ፣ መሐላ የተገባላቸው አሉ፣ እንደ ቅዱስ ዳዊት ያሉ። አሁን በመዝሙር 131 ቁጥር 11 ላይ ስንመለከት እግዚአብሔር ለዳዊት ማለ ይላል። ዝም ብሎ አይደለም ዳዊትን የጠራው። ይሰማችኋል አይደለም?
አዎ።
በመዝሙር 131 ላይ ዝም ብሎ አይደለም ዳዊትን የጠራው። በወሳኝ ቀን የምትጠሩት ወሳኝ ሰው ነው። ይህ ወሳኝ ትምህርት ነው። ዓለም እንዲሰማው፣ ትውልዱ እንዲያውቀው ከብዙ ሺህ ዘመን፣ ከ2000 ዘመን በፊት የተነገረ ቃል ነው። ያንን ቃል ዛሬ እንደ አዲስ እግዚአብሔር እኛን እየመገበን ነው። ነገም የሚመጣ ትውልድ አለ። ስለዚህ ይሄ ወሳኝ ቃል ነው። ይሄንን ወሳኝ ቃል ዝም ብሎ አልተናገረውም። ዳዊትን ዝም ብሎ አልጠራውም። እንደነገርኳችሁ በወሳኝ ቀን ወሳኝ ሰው ትጠራላችሁ። ዳዊት ወሳኝ ሰው ነው። ወሳኝ ሰው ነው። እንዲህ ነው የሚለው። ከዚህ ሌላ ስለሱ፣ ስለሚመጣው ሰው፣ ስለ እሴይ ልጅ፣ ስለ በገናው ሰው፣ ስለ ጸሎተኛው፣ ስለ ንስሐ፣ ስለ የንስሐ ልብ ያለው። አቤት ዳዊት እንደኛ እኮ ሰው አጥፍቶ እግዚአብሔርን ይቅርታ ሳይጠይቅ የማያድር ሰው፣ በምንጣፌ ላይ ሳነባ አድራለሁ፣ ትራሴ፣ ልብሴ፣ መጎናጸፊያዬ በእንባ ራሰ እያለ ለእግዚአብሔር እንባውን እያፈሰሰ እግዚአብሔርን ይቅርታ ጠይቆ የሚያድር እንጂ ኃጢአት ተስማምቶ ተደላድሎ ይኖር አይደለም። እንደኔና እንደናንተ። እኛ እኮ ኃጢአት ተመችቶናል።
ክፋት ተመችቶናል። ተንኮል እያበላን ነው እያለ ነው። አዎ፣ ነገር ግን የሚያስተፋን ዋጋ ቀላል አይደለም። መዝሙር 131 ላይ ከቁጥር 11 ምንድን ነው የሚለው? የቀባውን ሰው ፊት አትመልስ። እግዚአብሔር ለዳዊት በእውነት ማለ አይጸጸትም። እግዚአብሔር ለማን ማለ?
ለዳዊት።
እግዚአብሔር ለማን ማለ?
ለዳዊት።
ለዳዊት ማለ አይጸጸትም። እንዲህ ብሎ ምን አለ? ምን ብሎ ማለለት? እጃችሁን ምትት እያደረገ እስቲ ትልል። እኔ የሚገርመኝ ደግሞ አንዳንድ ጊዜ ያበላነውም ያላበላነውም ሰው እንደዚህ እንዘረጋለታለን። የሚሰራው እኮ ካበላችሁት ነው፣ ታውቃላችሁ። እስቲ የሚባለው የበላህበት እጅ ነው ነው ትርጉሙ። ድርግም አድርጎ ሲመታ መሐላው እዛ ላይ ያርፋል። በልቷልና ይያዛል፣ በመሐላው ይያዛል እንጂ ያላጎረሻትን ያላቆረስሽላትን እንደ እስቲ ብትያ ድርግም ማለት እንዴ አይሰራም እሱ። ዳዊት ግን ማለለት፣ ለዳዊት ግን ማለለት። ምን ብሎ መሐለ እግዚአብሔር ለዳዊት በጽድቅ ኢይነሥእ፣ እንደማይነሳው፣ አዎ እንደማይነሳው እግዚአብሔር ማለለት። ምን ብሎ? 31:11 እንዲህ ብሎ ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁ፣ ልጆችህ ኪዳኔን ይህንንም የምታስተምራቸውን ምስክሬን ቢጠብቁ ልጆቻቸው ደግሞ በዙፋንህ ላይ ለዘላለም ይቀመጣሉ ይልና የምትመጣዋን ልክ ከዳዊት ስር የምትመጣዋን ሌላ ዘር ቁጭ ያደርጋል። መጽሐፍ ቅዱስ የያዘ ሰው አለ? አለ የሚያነብ ሰው? አሁን ያነበብኩትን እየተከታተለ ያለ? ልጆቻቸው ደግሞ በዙፋን ላይ ለዘላለም ይቀመጣሉ ይልና ምን አይነት ልጆች ናቸው የሚመጡት ብሎ ሲጠበቅ ሌላ የምታበራ ኮከብ፣ ሌላ የምታበራ ጨረቃ እንደምትመጣ ዳዊት እዚህ ጋር ሲናገር እናያለን። ምን ብሎ? እግዚአብሔር ጽዮንን መርጧታልና ማደሪያው ትሆነው ዘንድ ወዷታልና ይቺም ለዘላለም ማረፊያዬ ናት ይላል። ይቺ ማን ናት?
ለዘላለም ለዘላለም ማረፊያ ናት ማርያም።
ይቺ ማን ናት? ይቺ ማን ናት?
እመቤቴ ማርያም።
ክብር ምስጋና ለእግዚአብሔር ይድረስ።
አሜን።
አየህ፣ ለዳዊት ማለ ምን ብሎ? ከዘርህ ከሆድህ የማወጣው አነብር ዲበ መንበርህ፣ በመንበርህ ላይ አስቀምጣለሁ ብሎ ማለለት። እግዚአብሔር የተናገረውን የማይተው የማይነሳ አምላክ ነው። ተናገረው የለ የተናገረውን የማይነሳ፣ የነገሩትን የማይረሳ፣ የለመኑትን ምስጋና ይግባው።
አሜን።
መጽሐፍ ቅዱስን እኮ ጠቅልላችሁ እኮ የምትናገሩት የለመኑትን የማይነሳ፣ የነገሩትን የማይረሳ። የትናንቱን ጉዳይ ምን አደረግሽ? የትኛው ጉድ ነው? አንድ ሰዓት የተወራ ወሬ ትላንት ተወራ ነው። ውይ የኔ ነው። እግዚአብሔር ግን እንዲህ አይደለም፣ ጽፎታል። ምስጋና ይግባው። ስለዚህ ለዳዊት ምሎ በዘርህ ላይ አስቀምጣለሁ። ዳዊት ይህንን ከየት አገኘ? ከመታዘዝ ውስጥ፣ ከእምነት ውስጥ፣ ከሃይማኖት ውስጥ። ረከብኩ ብእሴ ዘከመ ልብየ፣ እንደ ልቤ ያለ አገኘሁ አለ ዳዊትን። ስለዚህ ለዚህ ሰው አንድ ነገር አደርጋለሁ። እግዚአብሔር ሲክስ በዘር ይመጣል። እግዚአብሔር ሲክስ በዕድሜ ይመጣል። እግዚአብሔር ሲክስ ወገኖቼ ዓለም በማይጠብቀውና በማያስበው ነገር ይመጣል። እግዚአብሔር ይመስገን።
አሜን።
ስለዚህ ለዳዊት ይሄንን በማድረጉ ምንድን ነው ያለው? በዛ በመዝሙር 88 ላይ ቅድም ባነበብኩት ከመረጥኳቸው ጋር ቃል ኪዳኔን አደርጋለሁ ካለ በኋላ ዘርህንም አለ፣ ዘርህንም ለዘላለም አዘጋጃለሁ አለ። አቤት እግዚአብሔር! ሰው ቃል በመማሩ፣ ሰው ከልቡ ጋራ ከቀልቡ ጋራ በመሆኑ፣ ከተፈጥሮ ማንነቱ ጋራ በመሆኑ ይሄ እንዴ አትነዳ እንጂ አትነዳ። ከነዳን እግዚአብሔር ይንዳን፣ ከመራን እግዚአብሔር ይምራን። ይሰማችኋል?
አዎ።
ሰው የሚነዳው አለ፣ ሰይጣን የሚነዳው አለ፣ ስጋ የሚነዳው አለ። እኛን ማን ይምራን? ማን ይምራን?
እግዚአብሔር።
አረ ድምፃችሁን አሰምታችሁ ተናገሩ። ማን ይምራን?
እግዚአብሔር።
አዎ ዘርህን አዘጋጃለሁ አለ እግዚአብሔር። አዘጋጃለሁ። እንመነው እንጂ ገና የሚያዘጋጀው ነገር አለው እግዚአብሔር። እኛ አሁን እቺ ሰርቼ እችን አድርጌ እችን አድርጌ እችን ለኑሮው የሚያዘጋጅ እሱ ነው። አዘጋጁ እሱ ነው። አከናዋኙ እሱ ነው። ፈጻሜ ኩሉ፣ አኃዜ ኩሉ፣ ወጣኔ ኩሉ፣ ወፈጻሜ ኩሉ እሱ ነው። እሱን አምነህ ተሰማራ። ዘርህን አዘጋጃለሁ አለ። ከአንተ ዘር ውስጥ የሚወጣው የማርፍበት ዙፋኔ ይሆናል አለ። ያቺ የሚያረፍባት ዙፋን ከኃጢአት ንጹሕ የሆነች ድንግል ማርያም ከእሱ ዘር እንድትገኝ ሆነ። ስለዚህ እንዲህ አይነት ዘር ከውስጡ እንደምትወጣ ስላወቀ እግዚአብሔር ምን አለ? አዎ፣ ወይም ደግሞ ስላወቀ ያቺ ዘር የመጣችው ዘር ከዳዊት ዘር ናት። እመቤታችን የዳዊት ልጁ ናት። የዳዊት ልጅ ናት። የሐና ልጅ ናት። የኢያቄም ልጅ ናት። ስለዚህ እኔ የዳዊት ስርና ዘር ነኝ አለ። የጠራ የመረጠ ያጸደቀ እርሱ ነው። ወገኖቼ በመረጠው መጥቷል። በመረጠው መጥቷል። እኔ የዳዊት ስርና ዘር ነኝ። ዛፍን ተክላችሁ እዩት። ስርና ምን? አቤት ስርና ዘር ነኝ አይደል? ስር አለ እዚህ፣ ዘር ደግሞ ወይም ደግሞ ፍሬ ማለት ከላይ አለ። ስለዚህ መጀመሪያ የሚተከለው የሚጠራው ማለት ፍሬው ነው ወይስ አቤት ስሩ? እኔ ከዳዊት ስርም ነኝ ፍሬም ነኝ አለ። እኔ የዳዊት ዘር ነኝ አለ። ስርና ምን? ስርና ምን ዘር ወይም ፍሬ ነኝ አለ። ስር ያለው ዳዊትን ነው። መነሻው የቅድስናው መነሻ እግዚአብሔርን አክብሮ ድል የተቀበለ በረከት የተቀበለ ለዘሩ መባረክን ያመጣ እርግማንን ያተረፈ ስንት አለ። እርግማንን ያተረፈ እኔ የሚቸገረኝ የሚል ዳተኛ ፌዘኞች ከተማን ያቃጥላሉ ይላል፣ ትውልድን ያቃጥላሉ። አንዳንድ ጊዜ በዳተኞች አባቶቻችን የመጣ ዕዳ አለ በዚህ ትውልድ ላይ እግዚአብሔር ያንሳል። ዕዳ አለ። እንደነዚህ ደግሞ ያሉት ያስቀሩልን ዘር አለ። አትረፈ ለነ ዘርአ ከመ ሰዶምም ኮነ ወከመ ገሞራ መሰልነ እግዚአብሔር ኪያኪ እያትረፈ ለነ አለ። እግዚአብሔር ዘር አስቀረልናል። ዘር አስቀረልን። ስለዚህ እኔ ስር ነኝ አለ። ስር ያለው ዋናው ነው፣ የመጀመሪያው አባት ነው ስር የሚባለው አይደለም። ግንዱንም የሚሸከም ስሩ ነው ዋናው። ከዛ ይወጣና ፍሬ አለ። ስለዚህ ኢየሱስ ክርስቶስ የማን ፍሬ ነው ስንል ከዳዊት ስር የበቀለው ዛፍ ላይ የተገኘ ፍሬ ነው። ከዳዊት ዘር ላይ የበቀለችው ቁጥቋጦ ወይም ችግኟ ተክሏ እሷ ማናት ስንል እመቤታችን ናት። እግዚአብሔር ይመስገን።
አሜን።
ስለዚህ ይሄ ምን ማለት ነው? ከላይ ወጥቶ ከታች ወርዶ ይናገር እንጂ ከላይ ዳዊትን አመጣ፣ ከታች ደግሞ እመቤታችን። ወይም ደግሞ እንደገና ወደ ታች ብንሄድ ወደ ዳዊት እንሄድ፣ ወደ አዳም እንሄዳለን። ወደ መጨረሻው ፍሬ ብንመጣ ወደ እመቤታችን እንመጣለን። ወገኖቼ እንዳልኳችሁ እኔ የዳዊት ስርና ዘር ነኝ ማለቱ ስጋችንን ለብሷል። ስጋችንን መልበሱ ደግሞ ለእኛ ትልቅ ድል፣ ትልቅ በረከት፣ ትልቅ መዳን እንደሆነ ባለፈው ሳምንት ባለፈው 15 እንድናይ ከፈለኳቸው ነጥቦች ውስጥ አንዱ ከእነዚህ ብዙ አሳቾች መጥተዋል። ኢየሱስ ክርስቶስ በስጋ እንደመጣ ምን የማይሉ ናቸው?
የማያምኑ።
ተናገሩ እንጂ ምን የማይሉ ናቸው?
የማያምኑ።
ይኸውላችሁ። ስለዚህ ኢየሱስ ክርስቶስ ስጋ አልለበሰም በሚል ጥርጣሬ ውስጥ የገባ ካለ ወጥቶ ኢየሱስ ክርስቶስ ስጋ የለበሰ አምላክ ነው። ስጋ በመልበሱ ደግሞ ሰው ብቻ አይደለም። ስጋ በመልበሱ አማላጅ አይደለም። እሱ ለዘላለም የተባረከ ምንድን ነው? አቤት ሮሜ ምዕራፍ 9 ቁጥር 1 ላይ ቁጥር 3 ላይ ስትመለከቱ እሱ ለዘላለም የተባረከ አምላክ ነው።
አምላክ።
ነቢይ አይደለም፣ ኤልያስ አይደለም፣ ሙሴ አይደለም፣ አይደለም። እኔ ዘር ነኝ ያለበት ምክንያት ያመጣበት ምክንያት መዋሃዱን መገናኘቱን ነግሬያቸዋለሁ። ብረት ከእሳት ጋር መገናኘቱን አስረድቻቸዋለሁ። እንዲህ ሆኖ ነው ያዳነን። ስለዚህ ስጋ በመልበሱ ምክንያት እሱን ሙሉ በከርሰ አርያም በአርያም ሙሉ በአርያም እንደገና ደግሞ ሙሉ በከርሰ ማርያም በአርያም ሙሉ ሆኖ የታየው እንደገና በእመቤታችን ማኅፀን ሙሉ ሆኖ የተገኘ አምላክ ነው። ስሙ የተመሰገነ ይሁን።
አሜን።
አምላክ ነህ በሉት እስቲ።
አምላክ ነህ።
አምላክ ነህ በሉት።
አምላክ ነህ።
Jehovah Witness አምላክ ነው ይለዋል። አምላክ ነው ይለዋል። ኢየሱስ ምንድን ነው ብትሉት አምላክ ነው ይላቸዋል። ወደ ውስጥ ስትገቡ ግን እንደ አንድ ነቢይና እንደ አንድ ደግ ሰው አድርጎ ቁጭ አድርጎ ያወርደዋል። መታቁም ካላችሁ ደህና፣ ከሌላችሁም ይሄ ነው ትምህርታቸው። አምላክ ነው ወይ ስትሉት አዎ ይሏቸዋል። አዎ አምላክ ካለ ተስማምተናል፣ ተስማምተናል። ይሄ ብቻ ያስማማል። ወደ ውስጥ ስትገቡ ግን ምን ይላሉ? እሱ አምላክነቱ ተሰጥቶት ነው፣ gifted ነው እንጂ የባህሪው አይደለም። መለኮትነት የባህሪው ነው አይደለም።
ነው።
ፈጣሪነት የባህሪው ነው አይደለም።
ነው።
ዓለምን ማሳለፉ የባህሪው ነው አይደለም።
ነው።
እነዚዎቹ ግን ይህንን አይ ተሰጥቶት ነው፣ እንደነ ኤልያስ፣ እንደነ ዳዊት፣ እንደነ አብርሃም፣ እንደ አንዳንድ ደጋግ ቅዱሳን ተሰጥቶት ነው እንጂ ይላሉ። ክብር ምስጋና ይግባው። አሁንም ይህንን ትምህርታቸውን በዚህ ቃል እንሰርዘዋለን፣ እናጠፈዋለን። ፕሮቴስታንቱ ጋር ስንመጣ አሁን በተለይ እየነደደ ያለው በፕሮቴስታንቱ ዓለም ላይ ድረ ገጾች ላይ እየመጣልን ያለው ነገር ምንድን ነው? አማላጄ አማላጄ፣ አዲስ ነገር፣ አማላጄ ስለ እኔ የሚለምን ስለ እሱ ምንድን ነው አለ። እሱ እግዚአብሔር ነው። አብ እግዚአብሔር ነው። ወልድ ምንድን ነው? መንፈስ ቅዱስ ምንድን ነው?
እግዚአብሔር።
እግዚአብሔር ነው። እሱ እግዚአብሔር ከሆነ እግዚአብሔር ወደ ማን ይለምናል? በቤተ ክርስቲያናት ጥያቄ ይገባችኋል? ከፕሮቴስታንቱ ideology ጋር፣ ከፕሮቴስታንቱ ዓለም፣ ከሉተራኑ ሀሳብ ጋር አልስማማም ያለችው መጥቷል ወይ? አዎ። ለምኗል ወይ? አዎ። ማንን? እግዚአብሔርነቱን። አንድ ጥቅስ ልስጣችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ የተቀመጠ ቃል እናያለን። ሁለተኛ ቆሮንቶስ ምዕራፍ 5 ምንድን ነው የሚለው? አሁን ግን ከእንግዲህ ወዲህ እንደዚህ አናውቅም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የሆነው ነገር ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ ከማን ጋራ?
ከራሱ ጋር።
አስታራቂው ማን? ራሱ። ከራሱ ጋር ካስታረቀን፣ የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። የምን አገልግሎትን?
የማስታረቅ።
ቅዱሳን ያስታርቃሉ አያስታርቁም?
ያስታርቃሉ።
አቤት፣ አሁን ይኸውላችሁ ያስታርቃሉ ብላችሁ መልሳችኋል። እግዚአብሔር ኢየሱስ ክርስቶስ ያስታርቃል ወይስ አያስታርቅም? አቤት፣ አስታራቂ ነው አይደለም? ከማን ጋር?
ከራሱ ጋር።
በማን ደም?
በራሱ ደም።
ምን አይነት መስዋዕት ይዞ መጥቶ? አቤት።
ራሱ።
ይኸውላችሁ፣ ስለዚህ አሁን ኢየሱስ ክርስቶስ አስታረቀን ስንል ከሌላ አካል ጋር አይደለም። ምክንያቱም እሱ ራሱ እግዚአብሔር ነው። ያስታረቀን ከራሱ እግዚአብሔርነት ጋር ነው። ወኮነ ሐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን ነው የሚለው። በራሱ ደም፣ በገዛ ደሙ ነው የሚለው። በገዛ ደሙ ከአስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ይላል። የምን አገልግሎት ከሰጠን? ይኸውላችሁ አሁን የማስታረቅ፣ አሁን ያኛው ማስታረቅ የተለየ ማስታረቅ ነው። ከራሱ ጋር ነው። የራሱ ደም ነው። ራሱ ተቀባይ ነው። ራሱ መስዋዕት ነው። ራሱ አሳራጊ ነው። አማላጅ አትለውም ኢየሱስ ክርስቶስን ቤተክርስቲያናችን። ሰማችሁ? አማላጅ ማለት ምን ማለት ነው? አቅም የሌለው የሆነ power ያለውን አካል የሚጠይቅ ነው። ይሄ ማለት ኢየሱስ ክርስቶስን ከመለኮታዊ ክብሩ ያሳንሰዋል። ስለዚህ ምልጃን ለሱ ሳይሆን ለማን ስጡ ትላለች ቤተክርስቲያን? ለቅዱሳን፣ ለነቢያት፣ ለሐዋርያት። ገባችሁ ነጥቡ? የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው ይልና ቅዱስ ጳውሎስ ምን ይላል? ያንን ቃል ኪዳን ተጠቅሞ ምን ይላል? እግዚአብሔር በክርስቶስ ሆኖ ዓለሙን ከእግዚአብሔር ጋር ያስታርቅ ነበረና በደላቸውንም አይቆጥርባቸውም ነበረ። በእኛም የማስታረቅ ቃል አኖረ። በእኛም ምን አኖረ?
የማስታረቅ ቃል።
ስለዚህ የቅዱሳን ማስታረቅና ድንግል ሆይ አስታርቂ፣ ጻድቁ አስታርቁ፣ ሰማዕቱ አስታርቀን ስንል የማስታረቅን ቃል በእነሱ ውስጥ ያስቀመጠው ማን ነው?
እግዚአብሔር።
ገብቷቸዋል ማለት ነው። ይህንን ኢየሱስ ክርስቶስን በስጋ መገለጡን የምንክድ ከሆነ ጥፋት ውስጥ እንገባለን። ኢየሱስ ክርስቶስ በስጋ ስለተገለጠ ደግሞ ከአብና ከመንፈስ ቅዱስ ጋር የምናሳንሰው ከሆነ እንጠፋለን። ስለዚህ ኢየሱስ ክርስቶስ አምላክነቱን ከማመን ጋር መጽሐፍ ቅዱስን እንዳመን ማረጋገጫው ትንቢተ ነቢያት ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ማን ትለዋለች?
አማኑኤል።
አማኑኤል ትለዋለች። ስለዚህ እግዚአብሔር ከኛ ጋር ሆነ የሚለውን ነገር ያፈርሳል። አልተወለደም የምንል ከሆነ ስጋ አልለበሰም የምንል ካልለበሰ ደግሞ ስጋ አልዳነም ከኛ ጋር ኮነ ከማነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በቀር እንደኛ ሆነ የሚለውን የእግዚአብሔርን ቃል እናፈርሳለን። ስለዚህ ሌሎች ምን እያደረጉ ነው? ሃይማኖት እንሰብካለን ይላሉ፣ ግን ቃሉን እያፈረሱ ነው የሚያድሩት የሚውሉት። ቤተ ክርስቲያን ይህንን ነገር ቁጭ አድርጎ የሚማር ትውልድ ካላገኘች እንዴት ማድረግ ትችላለች? አሁን እናንተም እንደው መቼም የምጥ ጊዜ ስለሆነ እየሰማችሁ ነው እንጂ እንዴ ቀለል ቀለል ያለውን አይነግሩንም እንዴ ነው የሚባለው። ቀለል ቀለል ያለውን በቃ ስለ ሽንኩርትና ስለ በርበሬ፣ ስለ ጨውና ስለ ጤፉ እንደው አይጎልም፣ በርበሬውም አያልቅም፣ አይዟችሁ እንዲህ ትሆናላችሁ፣ በርቱ፣ እንዲሆኑ motivation ብቻ አይደለም። እግዚአብሔርን የምናምንበት እውቀት ካልያዝን እንዴት ተተክለን እንኖራለን? ካልተተከልን ደግሞ የመጣ ጎርፍ ሁሉ ምን ያደርገናል? አቤት ይኸውላችሁ የኢየሱስ ክርስቶስ የማዳን ስራና የሐዋርያቱን የማዳን ስራ፣ የማስታረቅ ስራ፣ የማማለድ ስራ ላሳያችሁ። ኢየሱስ ክርስቶስ አማላጅ አይደለም፣ አይደለም። አንድ ቃል ወይም አንድ ታሪክ ላስቀምጥና ትምህርቴን በዚህ ይዘጋል። በአንድ ወቅት ላይ የሐዋርያት ሥራ ምዕራፍ 3 ላይ አንድ በሽተኛ ትዝ ይላችኋል። ከእናቱ ማህፀን ጀምሮ ሽባ የነበረ ሰው ሐዋርያቱ በዛ በመልካም በሚሏት ደጅ ላይ አምጥተው ይጥሉት ነበረ ይላል። በጣም የሚገርም ነው። መልካም በሚሏት ደጅ ላይ አምጥተው ይጥሉት ነበረ ያንን በሽተኛ። የታመመ ነገር ይዛችሁ መታችኋል። የቆሰለ ነገር ይዛችሁ መታችኋል። የተሰበረ ነገር ይዛችሁ መታችኋል። አላመጣችሁም? አይ ጎበዞች ናችሁ፣ ምንም ነገር የለባችሁም ማለት ነው። እኔ ጋር ግን ብዙ የተሰበረ ነገር አለ። እኔ ጋር የተበላሸ ነገር አለ። እኔ ጋር ያልተስተካከለ ነገር አለ። ውስብስብ ያለ ነገር አለ። ያንን በየጊዜው እያመጣው ቀስ እያለ እየፈታ ይልከኛል። እግዚአብሔር ይመስገን። ለእናንተስ አልተደረገም?
ተደርጓል፣ ተደርጓል።
አልተደረገም ወይ? ይደረጋል። አዎ፣ ይሄ ደንቡ ይሄ ነው። ደንቡ ይሄ ነው። ሽባ የሆነን ነገር አምጥቶ በመቅደስ ማኖር፣ ሽባ የሆነን ነገር አምጥቶ ለእግዚአብሔር ማሳየት የተገባ ነው። አሁን በልባችን በሕይወታችን ውስጥ ያለውን ሽባ ነገር እግዚአብሔር ይፈውስልን።
አሜን።
አመጡና አስቀመጡት። ሐዋርያ ሰዎች እየመጡ ሳንቲም እየሰጡት ነው የሚሄዱት። እኛ የምናደርገው እንደዛ ነው። እባክህ ብሎ ይለምናል። ሳንቲም ወይም ምናምን ሰተን ነው ወይም ልብስ ሰተን ነው። ሐዋርያት መጡ። ጴጥሮስና ዮሐንስ መጡ። አዩት። በ9 ሰዓት ሲያዩት ለመናቸው። አንዳች ነገር የሚሰጡት መስሎ አያቸው። ነገር ግን እነሱ የምንሰጥህ ነገር የለም አሉና የምንሰጥህ ነገር አንድ ነው አሉት። የሚገርም ነው። የሐዋርያት ሥራ ምዕራፍ 3 ነው። የምንሰጥህ ነገር አንድ ነው። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው ይላል። በቀኝ እጁም ይዞ አስነሳው። በዛን ጊዜ እግሩና ቁርጭምጭምቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመረ። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ ይላል። አቤት ቅዱሳን! መንክር እግዚአብሔር በላይ ለቅዱሳን ይሁን። እግዚአብሔር በቅዱሳኑ ላይ ድንቅ ነው አይደለም? እስቲ ተናገሩ።
ነው።
እግዚአብሔር በቅዱሳኑ ላይ ድንቅ ነው።
እግዚአብሔር በቅዱሳኑ ላይ ድንቅ ነው።
አድነኝ ብሎ ሲመለከት እንደው ያለመነው ሳንቲም ሲጠብቅ ያ ጻድቅ እንደ ጻድቃንን የምንጠራበት ይሄ ነው። ምልጃቸውን ምን ተማም ያድኑናል ምንለው ለዚህ ነው። የሚያድኑን ግን በራሳቸውና በራሳቸው በሆነ ነገር ሳይሆን በማን ስም አለው?
በእግዚአብሔር ስም፣ በእግዚአብሔር።
በማን ስም? በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ተነሳና ቆመ ይላል። ከዚህ የበለጠ ድነት አለን? ከዚህ የበለጠ ደስታ አለን? ከዚህ የበለጠ ታሪክ መወለድ። አሁን ምዕራፍ 4 ላይ የሐዋርያት ሥራ ምዕራፍ 4 ላይ እየሰማችሁ ነው።
አዎ።
ምዕራፍ 4 ላይ ጦርነት ተነሳ። ጦርነት ተነሳ። ስትታመሙ ያልጠየቃችሁ ስትድኑ መከራ። ስትታመሙ እንዴት ነሽ ወዴት ነሽ ምንሽን ነው ያላለ በጣም የሚገርም ነው። አቤት የቅናት ዛር፣ የቅናት ዛር እግዚአብሔር ያንሳው። አሜን አትሉ?
አሜን።
አንዳንዱ እንደ ጸጋ ይዞታል መሰለኝ። በቃ ባየው ነገር ሁሉ የሚል ምንም ጨጓራ ይላጣል እንጂ ምንም የምታተርፈው ነገር የለም። እግዚአብሔር እንደሆነ መስጠቱን አያቆምም፣ መስራቱን አያቆምም። ጨምሮ ይስጥ እግዚአብሔር።
አሜን።
አቤት በራስ እጅ ለምን ሐኪም ቤት ትመላለሳለህ? አንዳንድ ጊዜ ከተለያየ ከምግብ ከምናምን የሚመጣ ችግር አለ። ከባህሪ መዛባት፣ ከባህሪ መዛባት፣ original የሆነ አስተሳሰብን አለመጠቀም ሰውነትን ትገለዋል። አንድ ሰው ዝም ብሎ በሆነም ባልሆነም በልጆቹ እንትኑ ኮምፒውተራችሁ ራሱ ዝም ብላችሁ ስትነካኩት እኮ buffer ማድረግ ይጀምራል።
ይቆማል።
አልቻልኩም፣ ያንተን ነገር አልቻልኩም ይዞራል። እንደገና የኮምፒውተር እምቢ አለ። ኮምፒውተር የሚያውቁ ሰዎች ያውቁታል በደንብ። ስልካችሁን ራሱ አንዳንድ ጊዜ አልሰራል እንደ የነካካው ጸጥ አለ። እንደ 10 ጊዜ ስትነካኪው እንዴት ያለ አይችልም፣ አይችልም። ቀስ አድርገሽ በተራ በተራ እንደዛ። ሰውነታችንም እንደዚሁ ነው። በሃይማኖታዊ ነገር ካልያዝነው በስተቀር ወደ ተለያየ በጣም poison የሆነ በጣም መርዛማ ነገር ማፍለቅ የሚችል ተፈጥሮ እንዳለን ታውቃላችሁ። ያ መርዛማ ነገር poison ሰውነት ላይ ምን አፍልቋል ይላሉ። ምን አመንጭቷል? Brain ውስጥ የሆነ ነገር አመንጭቷል ይላል። ከየት መጣ? አንጀት ላይ እንዲህ አይነት ነገር መጥቷል። ከየት መጣ? ሰው ሊያስቆጣሽ ይችላል። ትዳር ሊያስቆጣሽ ይችላል። ልጆች ሊያስቆጡ ይችላል። ኑሮ ሊያስቆጣን ይችላል። መቼም ስጋና ሰይጣን እያለ አርፈን ነው። ግን ምን አበሳጨን? እግዚአብሔር ካለ ምን አበሳጨን? በል ውስጥ
ምን አበሳጨን?
እኔ ምን አውቃለሁ? እማምላክ አንዳንድ ጊዜ እስቲ እንደዚህ ምን አበሳጨን? አሁን ሐኪሞችን ስትሄዱ ምግብ ብላ እንዲቀይር ምናምን ከማለታቸው ሀሳብህን ቀይር ነው የሚሉት።
አትበሳጭ፣ አትቆጣ፣ ጥሩ ጥሩ ነገር ተመልከት፣ ከጥሩ ሰዎች ጋር ዋል፣ እንደዚህ አድርግ፣ መንፈሳዊ ነገር ተመልከት፣ ብትችል የእግዚአብሔር ቃል ስማ። አቤት የማን ቃል ስማ?
የእግዚአብሔር።
ያድናል። የማን ቃል ያድናል?
እግዚአብሔር።
እግዚአብሔር ይመስገን። አሁን አምጥተው ያንን ልጅ እዛ ቦታ ላይ ከጣሉት በኋላ ያ ልጅ ዳነ፣ ቆመ። ሰዎች ተነሱ፣ አዩት። ያን ሰው አይ ከየት ነው የመጣው? ይሄ ሰው ከየት ነው የመጣው? እንዴት ትላንት ለማኝ ነው? አዎ። በኋላ ምን አደረጉ? ያዳኑት እነ እገሌ ናቸው ተብለው አድራሻ ተሰጥቷቸው ሐዋርያቱ ጋር ሄዱ። እነሱ ያሉትን ቃል ተናግሬ ትምህርቴን እጠቀልላለሁ። እግዚአብሔር ከኛ ጋር ይሁን።
አሜን።
ምንድን ነው የሆነው ነገር? ሐዋርያቱን ሰብስቧቸው በምንድን ነው በማን ነው ይህንን የሰራችሁት አሏቸው። እነማን? ጴጥሮስንም አዎ እንዲህ አሉ። በነገውም አለቆችና ሽማግሌዎች፣ የሐዋርያት ሥራ ምዕራፍ 4 ላይ፣ በነገውም አለቆችና ሽማግሌዎች ጻፎችም ሊቃናትም ሐና፣ ቀያፋ፣ ዮናስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። ምን ለማድረግ? እውነትን ለመቃወም። እነርሱን በመካከል አቁመው ማንን? ሐዋርያቱን ጠርተው አመጧቸው። መሀል ላይ አቁመው ከበቧቸው። ግራ ለማጋባት ትከበባለህ ጌታ። በምን እነርሱንም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህንን አደረጋችሁ ብሎ ጠየቋቸው። በዚህም ጊዜ ቅዱስ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አለ፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህ በምን እንደሆነ ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ነው አሉ። በማን ስም ነው? በናዝሬቱ በኢየሱስ ክርስቶስ ስም ነው። ያዳነው በዚህ ነው። እንግዲህ የሐዋርያቱ የማስታረቅ ስራ በማን ስም ነው? የሚያማልዱት በማን ስም ነው? በእግዚአብሔር ስም። የቅዱሳኑ ስም ይሄ በሱ ስም ኢየሱስ ክርስቶስ ሲያድንሳ አሁን በእግዚአብሔር ስም ብሎ ያዳነው በሽተኛ አለ አለ? እስቲ በመጽሐፍ ቅዱስ ኢየሱስ ክርስቶስ ብዙ በሽተኞች አድኗል፣ ዕውራን አድኗል፣ ሙት አስነስቷል። እስቲ በእግዚአብሔር ስም ተነሳ ብሎ ያለው አለ? የለም። ምንድን ነው? አልዓዛርን በዮሐንስ ወንጌል ምዕራፍ 11 ላይ አይታችሁ እንደሆነ አልዓዛር አልዓዛር ጻ እመቃብሪከ፣ አልዓዛር ሆይ ከመቃብር ውጣ ነው ያለው። ይሄ ስልጣን የማንንም መመሪያ የማንንም ትእዛዝ አልጠበቀም። ለምን? እሱ እግዚአብሔር ነው። ክብር ምስጋና ይግባ። እሱ ምንድን ነው? እንደገና ዮሐንስ ወንጌል ምዕራፍ 5 ላይ ያንን የ38 ዓመት ድዊ መጻጉዕን ሲያድነው ልትድን ትወዳለህ ሲለው ጌታ ሆይ የሚያድነኝ የለም ብሎ ብዙ ሲናገር ምን አለው? አልጋህን ተሸከምና አቤት በእንትና ስም በገሌ ስም ብሏል። ስለዚህ የሐዋርያት የማስታረቅ የማማለድ ስራ ይሄ ሲሆን የእግዚአብሔር የማስታረቁ ስራ የማዳኑ ስራ በራሱ ነው። ኢየሱስ ክርስቶስ በራሱ ነው። ይሄ ምኑን ያሳያል? እሱ ከአብ ጋራ እሱ ከመንፈስ ቅዱስ ጋር እኩል ነው። ስሙ የተመሰገነ ይሁን። ይህንን የነገረ ክርስቶስን ትምህርት በአጭሩ በዚህ እንጠቀልላለን። በሚቀጥለው እግዚአብሔር እንደፈቀደ በሌላ እንገናኛለን፣ ወይም ሌላ አገልጋይ ሊመጣ ይችላል፣ ወይም ሊያስተምራችሁ ይችላሉ። እኔ ግን የነገረ ክርስቶስን ትምህርት በአጭሩ እንዲገባችሁ በዚህ ጠቅልየዋለሁ። ይበቃችኋል? ይበቃችኋል? ጥያቄ ካላችሁ መቀበል ይችላሉ። አትፍሩ። ስለ የሚባል አይደለም ያወራነው። አሁን ስለማን? ስለ እሱ ጥያቄ ካላችሁ ስለተማራችሁ አለ ገብቷችኋል? እስቲ እጃችሁን አሳዩ ከገባችሁ። ገብቶናል። እሺ ከገባችሁ አስተማሪዎች ናቸው። ከገባችሁ ምስክሮች ናቸው። ከገባችሁ በማስታወሻችሁ ጽፋችሁ አልገባው ወደ ጴንጤ ወደ ሉትራን ወይም ወደ ለያየ ነገር ገሰግሳለሁ ለሚለው ንገሩት። ሄዶ የሚገባው ብዙ አሳቾች።